በኦሮሚያ ክልል የአጀንዳ ማሰባሰብ የምክክር መድረክ እየተሳተፉ የሚገኙ ተሳታፊዎች ምክክሩ ክልላዊና ሀገራዊ ሰላም ያመጣል ብለው እንደሚጠብቁ ገልጸዋል።
የጸጥታ ችግር ከነበረባቸው የክልሉ አካባቢዎች ጭምር የመጡና ዝግጅት ክፍላችን ያነጋገራቸው ተሳታፊዎች ከምክክሩ የሚጠብቋቸውን ውጤቶች የጠየቃቸው ኤርሚያስ በጋሻው ነው። ከአዳማ የላከልንን ዘገባ ዮሐንስ አበር እንደሚከተለው ወደ እናንተ ያደርሳል።
የሀገራዊ ምክክር ኮሚሽን በኦሮሚያ ክልል አዳማ ከተማ እያካሄደው በሚገኘው የአጀንዳ ማሰባሰብና የተሳታፊዎች ልየታ የምክክር መድረክ ከ7000 በላይ ተሳታፊዎች እየተሳተፉበት ሲሆን መድረኩ ሶስተኛ ቀኑን ይዟል። በዚሁ መድረክ እየተካፈሉ ከሚገኙ ዜጎች መካከል ታዲያ የጸጥታ ችግር ከነበረባቸው አራቱ የወለጋ ዞኖች ተሳታፊዎች ተገኝተዋል።
እኔ በነበርኩበት አካባቢ ላይ የጸጥታ ችግር በብዛት ይስተዋላል። ዛሬ ሶስተኛ ቀናችን ነው። እንደ ሀገር የኦሮሚያ ክልል አራቱም ዞኖች ወይም ወለጋዎች የምክክር መድረክ ላይ እንገኛለን።
በምክክሩ ከ10 የህብረተሰብ መሰረቶች የተወከሉ ተሳታፊዎች እየተሳተፉ ሲሆን በትላልቅ ሀገራዊ አውዶች ላይ ሲመክሩ እምብዛም የማናስተውላቸው እናቶችም ተገኝተዋል። እኛ ያነጋገርናቸው እናቶች ደግሞ የሂደቱ አካል በመሆናቸው የተሰማቸውን አጋርተውናል።
እኔ በጣም ነው ደስ ያለኝ። ምክንያቱም እኔም ድርሻ አለኝ ወይ በሀገሬ የሚል ጥያቄ ፈጥሮብኛል። እኔም ድርሻ አለኝ። ስለዚህ ይህንን ደግሞ ይህን እድል አግኝቼ ስለ አገሬ፣ ስለ ሰላም፣ ስላለው ችግራችንን ተመካክረን ችግራችን እንድንፈታ፣ ለልጆቻችን ደግሞ ሰላም ከዚህ የተሻለች አገር እንድናቆይ በዚህ በምክክር ኮሚሽን ላይ በመሳተፌ እጅግ በጣም ደስ ብሎኛል። ደስተኛ ነኝ።
ሴት እናት ናት፣ ሚስት ናት። በቃ ሴት ማለት ሀገር ማለት ነው። ያ ደግሞ ሲሆን ሴቶች ከሰላምን ከማምጣትና ነገሮችን ወደ አንድነት ከማምጣት አንጻር እጅግ ትልቅ ድርሻ አላት እና ይሄ በጣም እጅግ የሚበረታታ ነገር ነው፣ ሴት በመሳተፏ ማለት ነው።
የኢትዮጵያ ሀገራዊ ምክክር ሂደት እንግዲህ እንዲህ ከዚህ ቀደም እምብዛም ተሳትፎ የሌላቸውን የህብረተሰብ ክፍሎች ጭምር ያሳተፈ የልሂቃን ብቻ ሳይሆን የህዝብ ምክክር እንደሆነ ይነገራል። የሀገራዊ ምክክር ኮሚሽነር አምባዬ ኡጋቶም ይሄ ሂደቱን በሌሎች ሀገራት ከተካሄዱ ምክክሮች የሚለየው ገጽታው ነው ባይ ናቸው።
የተገለሉ ማህበረሰቦችን፣ እናቶችን፣ ሴቶችን፣ ወጣቶችን፣ ወንዶችን popular የሆነ ማለት ይቻላል participation መኖር አለበት ብለን ያንን ወደፊት አምጥተናል። እንዳልከው በዚህ level ላይ ወይም በዚህ level በዚህ ደረጃ የትም ሀገር እኔ እስከማውቀው ድረስ የለም። ያ ምንድነው more የ process ኡን የሂደቱን credibility ይጨምራል። እሱ ብቻ አይደለም፣ ኢትዮጵያውያን ናቸው የዚህ ሂደት ባለቤትና ሁሉም ኢትዮጵያውያኖች መግባት አለባቸው ብለን እናምናለን።
ሀገራዊ ምክክር እጅግ መሰረታዊ በሆኑ ጉዳዮች ላይ መግባባት መፍጠር ነው ዓላማው። ተሳታፊዎችም ከዚህ በተጨማሪ ሰላም ይሰፍን ዘንድ ተስፋ ያደርጋሉ።
ውጤቱ መጨረሻው ያምራል ብዬ ነው የማስበው። ለምን አሁን ህዝብ ያለውን ህዝብ ቅሬታውንም ይሁን ምኑን ገልጿል። ይህ ነገር ከመንግስትም ሆነ ከመንግስት አካልም እስካለ የሀገሪቷ ኮሚሽን ጥሩ እንትን ይሰጠናል ብዬ እናስባለን። ለወደፊቱም ደግሞ ህዝቡ ያለውን ሀሳብ ስለገለጸ ለወደፊቱ ሰላም ይወርዳል ሀገራችን ብለን እናስባለን።
ትልቅ ነገር ነው ከዚህ ጋር የምንጠብቀው። ከሁሉም በላይ በሀገራችን ሰላም ይመጣል። ኢትዮጵያ አንድ ትሆናለች። እሴታችን ሁሉ፣ ባህላችን ሁሉ፣ ሁሉ ነገር ይቀጥላል። የሃይማኖት መቻቻል ይመጣል። የብሔር ብሔር አንድነት፣ ከሁሉ በላይ የብሔር ብሔር አንድነት፣ እኔ ይበልጣለሁ የሚለው ሁሉ ይቀርና የሰው ልጅ በአንድነት በአንድነት ያስባል።
እንግዲህ ማህበረሰባችን ወደኛ አካባቢ ስመለስ የጸጥታ ችግሮች አሉ። የጸጥታ ችግሮች ላይ ከማህበረሰቡ ጀምረን ብዙ ብዙ መለወጥ ያለባቸው ነገሮችን እንደዚሁም ደግሞ ይለወጣሉ፣ በመንግስት በኩልም በሀገር ምክክር መድረክም ለውጦች ይመጣሉ ብለን የምናስበው የሰላም ችግሮችን መፍትሄ ያመጣልናል ብለን እየጠበቅን ነው።
የኦሮሚያ ክልል የአጀንዳ ማሰባሰቢያ መድረክ በዚሁ መልክ በቀጣዮች ቀናትም እየተካሄደ እስከ ታህሳስ 15 2017 ዓ.ም ድረስ ቀጥሎ ይከናወናል።